ጨው ብለን ያላስናችሁ፣ መጠጥ ብለን ያልቀመስናችሁ፣ ቀሚስ ብለን ያልለካናችሁ፣ አምላክ ሶስት ጊዜ ተወለደ ያላችሁ በሽተኞች አላችሁ። አባቶችን አታውቋቸውም፣ አታገኟቸውም። የሚያጸድቁትን አታገኟቸው። ያበደውን ጥላ የዘረጋውን እንዲሁ አንቺ ቅድስቲቱ የሚልሽን ምን ተቀደሻለሽ? ብዙ መከራ አለሽ አይደል? ከተቀደሽስ መች አጣሽ? ሰው ደግሞ ሳይሞት ደግ ነኝ አይልም። ያንም የሚመሰክርለት ሌላ ነው። ይወድስ አፈ ነኪር ወአኮ አፈ ዚአከ፣ ሌሎቹ ያመስግኑ እንጂ አንተ ነኝ አትበል። ቅድስት የኔ ቅድስት የሚሉ አሉ። ሴት ቅድስትም አትባልም፣ ወንድም ቅዱስ አይባልም።
መራቀቅ ኢትዮጵያ ላይ ነው። ቢከፋም ቢጠፋም አባታችን መባሉ አይቀርም፣ ህልብ ባይኖርም። ከዚያ ግን አባ መባል የለም፣ መከባበርም የለም። የአግዳሚ ወንበር መቀመጫና የአሜሪካን ሰው አከባበር እንደዚያው ነው። ሁሉም እኩል ነው ቁጭ የሚለው።
የቤት ተመልካቹ ነው መቅረቱ። ያንንም ሳያውቅበት ይህንንም ሳይረዳበት እንደተንጓለለ መሬት መከተቱ ብቻ ይህን ጥቅስ አስጠቅሶኛል። ሁሉ በዳነ ብለን ነው እንጂ አንዳንድ የሚድን ጠፋ ብለን አይደለም። ግን የሚድኑት ጥቂቶች ናቸው። እሱም ተናግሯል። የተጠሩ ብዙዎች ሲሆኑ የተመረጡ ጥቂቶች ናቸው ይላል። አሁን እዚህ ከመጣነው ክፍሎች የሚቀርቡ የሚሰነብቱ አሉ። እሱን መሰንበት እደግፋለሁ። ሕመሙ እንዲላቀቅ ባይሆንም መንገዳቸውን ቢያውቁ ግን ሁሉም የተደፈነበት ነው። ችግሩንም አብራርቶ ለመናገር ከችግሩም ደግሞ ለመላቀቅ የሚፈልግ የለም። በዚያው ገመድ እንደታነቀ የሚሄድ ነው። አሁን ባለፈው ሰውየው በጣም ሰካራም ሆኖ ሲቀጠቅጣት ያድራል። ኧረ አፋቱኝ፣ ኧረ አውጡኝ ትላለች። ቄሱ አውግዤሻለሁ፣ ጥለሽው ብትሄጂ ይግደልሽ እንጂ እሱን ጥለሽ ሄደሽ አትጸድቂም አላት። ሃይማኖቱ ግን ሌላ ነው። ጨው ብለን ያላስናችሁ፣ መጠጥ ብለን ያልቀመስናችሁ፣ ቀሚስ ብለን ያልለካናችሁ፣ አምላክ ሶስት ጊዜ ተወለደ ያላችሁ በሽተኞች አላችሁ። መቼም የሚያውቀን የለም ብላችሁ ቤተ ክርስቲያን ዘው ብላችሁ ትገባላችሁ። የእናንተ መቅሰፍት ከባድ ነው። እስካለንም እናያቸዋለን፣ ኋላም በአጸደ ነፍስ እንተያያለን። ምን ለማለት ፈልጌ ነው? ያ ሰውዬ ሃይማኖቱ ሌላ ነው። የንስሐ አባት ተብዬው ዘመድ አዝማድ የት ትሄጃለሽ ብሎ አገደ። በተሰረቀ ክህነት አውግዣለሁ አለ። ያቺ ሴት ትሄድ አማራጭ ስታጣ ታንቃ ሞተች። ታንቃ እንደሞተች መጥተው ነገሩኝ። እምለውን ብዬ ሸኘኋቸው። የዚች ሴትዮ አሟሟት እኩል በኩል ይመለከታል። ይህን ሁሉ ሴት ወደ እግዚአብሔር ሲሏችሁ ይዘጋባችኋል፣ ወደ ገሃነም ሲሏችሁ በሩ ተከፍቶ ይታያችኋል። እዚህ ላይ የሚሄድበትን ባይኖር እንግዲህ ኩሉ ይትከሃል ለዘየአምን፣ ለሚያምን ሁሉ ይቻልለታል፣ ይሆንለታል። አምላኬ ምራኝ፣ እዚህ ዓለም አውጣኝ፣ መንገድ የሚያሳይ ስጠኝ እያለች ትለምናለች። በአጋጣሚ ከገዳም የወጡ ለመልእክት የመጡ መነኩሴ ታገኝና ካለችበት ወስዳ የሚፈለገውን አስተናግዳ በፈጠረት አምላክ ይውሰድልኛል።
በኋላ የሰራችን ትቼ ወደፊትም ያለችውን ቀንሼ ትቼ በንግሥት ሳባ ምክንያት የተገኘው ቀዳማዊ ምኒልክ የነገሰው በ25 ዓመት ነው።
ያነገሰው አባቱ ነው። የተሾመ ማዶ ነው። የገዛ ኢትዮጵያ ነው። አባቱ አንግሶ ሲመልሰው ካህናቱ ታቦተ ጽዮንን ይዘው ሲመጡ ኢትዮጵያ ከገቡ ተመልሰው ስለማይወጡ ይህ ነው ምስጢሩ። 13,000 ሕዝብ ተከትለው መጥተዋል። ሁሉም አጽመ ሥጋቸው
በኢትዮጵያ ረግፏል። ባጭሩ
ንግሥት ሳባ ልጇ ተሹሞ ሲመጣላት 300 ዘበኛ ለታቦተ ጽዮን
መድባለች።
700 ዘበኛ ለንጉሱ ለልጇ ሰጥታለች። በልጄ እግዚአብሔር ከመረጠህ እግዚአብሔር ካመጣህ በከንፈሬ ተናገር፣ ተቀመጥ በወንበሬ፣ እዘዝ በሀገሬ። ከዛሬ ጀምሮ ልጡም ገመዱም ያንተ ነው አለችው። እናቴ ሆይ አንቺ ምሪልኝ እንጂ እኔ እኮ ልጅ ነኝ አላት። ለአባትህ ለሰሎሞን በ12 ዓመት ጥበብ የገለጸ ጌታ ይግለጽልህ እንጂ አንተ ተሹመህ መጥተህ እኔ ልመራ አይደለም የተሳልኩት ብላለች።
ሹመትና ሹመት ደስ ብሎ ነው። ይሁዳ ጽዮን በቦታው ፈተፍተዋል። እግዚአብሔር ይመስገን። ለ2 ዓመት እዚህ ቦታ እያለሁ ዘንድሮ ሌላ ቦታ ነው የምሆነው።
ግን እመብርሃን ብትፈቅድልኝ እንደናንተ ያለ ሕዝብ ደግሞ ቢመጣልኝ ህዳር 9 8 እዚህ ቦታ ለመግባት ዝግጁ ነኝ። እስከ ህዳር 19 ቆይቼ እመብርሃን ከጠራች ቦታ ደራሽ ነኝ። እንግዲህ ምኒልክ የተሾመ በ25 ዓመት ዕድሜ፣ አባቱ የተሾመ በ12 ዓመት ዕድሜ፣ አባቱ የተሾመ በ30 ዓመት ዳዊት ንግስናና ንግስናን ለማምጣት ነው። እንግዲህ ሰፊ ትምህርት ሰፊ ምስጢር አለው። ወደኋላ
ቀነስ ቀነስ አድርገን የነገርናቸው እና አሁን አንደኛ ምስጢረ ሥላሴ ያልተማራቸው ስነ ፍጥረት አታውቁም።
ABCD
ሞክራቸዋል።
ጽሕፈቱም የዝንብ እግር ነው፣
ፊደል አይለየላቸውም።
ንግግርም ግርፍጥ ነው። ለምን እናትሽን የሚል አስቀጽሏቸዋል። እናትሽን የሚል ሁሉ ይሁዳ ነው። ለምን?
በተወለደበት አጋን የገባ እሱ ብቻ ነው።
ሳይንስ ከብልግና በስተቀር ያስተማራችሁ ፈሪሃ እግዚአብሔር የለም። እናንተስ እናንተ ናችሁ። ካህኑ መነኩሴ ሄዶ መካዱ ገርሞኝ ነው። ምንም ብትራቀቁ ኢትዮጵያ ፊደሏ ይቅርና ምድሯ ቋንቋው ልዩ ነው። የትም ሀገር ብትዞሩ የኢትዮጵያ አየር የለም በሀገሩ፣ የኢትዮጵያ አፈርም የለም። ግን ታሪክ ለማይጠይቀው አገር ለማይናፍቀው የሄደበት ሁሉ ወርቅ ነው። ብቻ አልፈልግም እናቴ ፍሬ እንደው ጠርቷ ትላለች። አዛዳማን የማብሸቅ ጀመርኩ። ማንን ፈልግ? አመድዬ አመድዬ ምርቃን ይዞት ተኝቷል፣ ሰክሮ ወድቋል ማለት ነው። ማንን ፈልገ ነው? የሱፍዬን ስለት አግብቷል ማለት ይህንን ሊታጠብ እንዲህ ሳበሽቃችሁ ሳበሽቃችሁ ቁጥራቸውን አስተካከሉ እና በትህትና ይመለሳል እንጂ ሰው ተሳስቷል ተሳስቷል አይባልም። ስህተትማ መቼ ለቆን ያውቃል? ቁጥሩ ትክክል አይደለም ነው የሚባለው። እናንተ ስዳችሁ ከሰው ጉሮሮ ትገቡ የለ እንዲያው ከስህተት ማነሳለን እና ሰውን ተሳስተሃል አይባልም። ምንድን ነው የሚባለው?
ቁጥሩ ተሳስቷል። የደወለላችሁ ሁሉ አቤት የኔ ጌታ፣ ከሰው የበለጠ ጌታ የለ፣ ስራ የጣለ እንጂ፣ አቤት የኔ እመቤት ነው የሚባለው እንጂ አሎ የሰይጣን ቃል ነው። እንደው መቼም ሸንቶብናል በለኝ። ይህን የመሰለ ነው። እንግዲህ ቅዱስ ሚካኤልና ቅዱስ ገብርኤል ላሳያችሁ የጠራኋችሁ ትኖራላችሁ። በቀደም ደግሞ በጥያቄ ተቀጣጠርን እንኖራለን። እንዲሁ ደግሞ አዲስ ጥያቄ ሊኖር ይችላል። ከዚህ የቆያችሁ ጽኑ ሁኑ፣ ተስፋ አለ። ሌላው ኪዳነ ምሕረትና ከዚህ ልዩነት ኑሮ አይደለም። አሁን እንደው ለክረምትም ለምንም ሲባል በያለንበት እንክረም ተብሎ ከዚያም ያለው እዚህ ጸንቶ ከርሟል፣ እዚህም ያለው የበረታው ከርሟል። ወሬኛው ወሬውን እያንጓለለ ተንጓለለ ሆኗል። ምንም አንድ ሰው ቢሞት የማይሞትበት የለም። ይሄ ስም ለማጥፋት የተደረገ ነው እና አሁን እዚያ ጀልባም አለ፣ መንገዱንም ጠርገውታል። እንደ ሁሉም ነገር የተስማማ ነው። እባካችሁ የወሬ በሽታ ይዛችሁ ሰማን አትበሉ፣ ሂዳችሁ አስተውሉ። እንግዲህ የምትሰነብቱት ሂዱ። ደግሞ ለነገ የምትነሱ ካላችሁ ጊዜዋ ልታጥራችሁ ትችል ይሆናል ብዬ እገምታለሁ። ትንሽ ወደዚያ መምጣት ሲጀምር አይ የቀጠርኩት እዚያ ነው ብዬ መጣሁ። ያንን በ8 ሰዓት ጀምሬ በ10 አሰናበትኩ። ከዚህ ደግሞ እመጣለሁ ብያችሁ ነበር። መንፈስ ቅዱስን ዋሽቼ እንዳልቀር ነው እንጂ የእናንተ መምጣት እንኳን ይህን ያህል ነው። እና ጸሎተ ማርያም ደግመን እኛም ልመናችሁ እንዳይለየን፣ አደራችን እንዳይለያችሁ፣ አትርሱና እንዳትረሱ ሆናችሁ ከተገኛችሁ እግዚአብሔር ቅዱስ ይረሳችሁ። እኔም አስባችሁ አፈር እስከምገባ ነው። እዚያ ጋር መሬት እያገኛችኋለሁ። ነፍሴም ወደሚመለከታት ትሄዳለች፣ ሥጋዬም ወደ አንድ ጉድጓድ ይገባል። ለሰው ላይ ፍጹም አደራ አይጣልም። ፍጹም አደራ ለእናትና ልጅ ነው። ይህን የመሰለ ነው እንግዲህ የማያልፍባትን ቦታ አላየኋትም። አብረውኝ ያሉት ሰዎች በዚያ ወጥተው እኔ በዚህ የመጣሁ ማለት ነው። አደራ የምላችሁ በመንገድ ጫማ ልሳም መስቀል ልሳለም እኔ ጋር የለም። መስቀሉ አይደለም መስቀል ልሳለም የሚለው እኔ አልተሰቀልኩበትም። በጎኗ ሌላ ጥያቄ አለች። ያችን ሳትደብቁ ንገሩኝ። አሁን እኔና እናንተን የሚያራርቅ ነገር ቢኖር ባሳለምኳችሁ ሰተት ብላችሁ ወደ እግሬ የምትመጡ ስላላችሁ እኔ ትቢያ ነኝ፣ ቁስል ነኝ፣ ነግር ነኝ፣ ቆሻሻ ነኝ አባባል ነው። ግን ከላይ ሳሳልም በታይ ችግር ይኖራል። ቢቀርስ እግዚአብሔር ይፍታ ብንባባል ደረጃ ሁኑ እና እኔን አይታችሁ ቄሶችን አትናቋቸው። እንደ በቀደሟም እንዲሁ ደግሞ ድንገት ብንሞት እንኳን እነሱ እንጂ የሚፈቷችሁ ከተማ ያለነው መነኮሳት አይደለም የምንደርስላችሁ። ግድ የላችሁም። ገዳሙን ለቆ በዓለም ከተዘፈቀ አባ በሕግ የታሰረ ቄስ ይግደላችሁ። ዓለሙን ንቆ በረሃ ወድቆ ለዓለም ተጨንቆ ለክብር በቅቶ ያ ደግሞ ከሁሉ በላይ ይበልጣል። በተረፈ ከተማ ለከተማ ከሚያውደለድለው የሲኦል ሙክት በሕግ የታሰረ ቄስ ይበልጣል። እንደ በአንድ ሕግ ተወስኖ ማልቀስ ኃጢአት አይምሰላችሁ። እንደ ፈረጅ እያለው ሰው እንዲያና እንዲያ ሲል ሰው አይምሰላችሁ። እናንተ የማታውቁት ብዙ ነገር አለ። አዲስ አበባ በስርቆት አንዱ ሙቷል። የንስሐ አባት አድርጎ ቢያስገባው ላጥምቅሽ ብሎ የአንገቷን ወርቅ ወስዶታል። ሰውየው ጄኔራል ናቸው። አባቴ ታምሜ ተኝቻለሁ ይምጡ ያንቡልኝ መጽሐፍ ብለው አቅርበው እንክት አድርገው ደበደቡት። ያንን ወርቅ ሰጠ። ያው ቃሊቲ ተቀመጠ። ጥቁር አንበሳ ገባ። በዚያው ነፍሱ ወጣ። Book ሲታይ account 220,000 ብር አኪቤት ባንክ ቤት አለ። ያንን እናት አስመስክራ ወሰደች።
እሱ 4000 ብር የዛን ጊዜ ከባድ ነው። ሬሳው በዚያ ተለምኖ ተጭኖ እዚያው በፈለገበት ገጠር ተቀበረ። እንዲህ እያደረግን የምናታልል ሁሉ አለ። አባቶችን አታውቋቸውም፣ አታገኟቸውም። የሚያጸድቁትን አታገኟቸው። ያበደውን ጥላ የዘረጋውን እንዲሁ አንቺ ቅድስቲቱ የሚልሽን ምን ተቀደሻለሽ? ብዙ መከራ አለሽ አይደል? ከተቀደሽስ መች አጣሽ? ሰው ደግሞ ሳይሞት ደግ ነኝ አይልም። ያንም የሚመሰክርለት ሌላ ነው። ይወድስከ አፈ ነኪር ወአኮ አፈ ዚአከ፣ ሌሎቹ ያመስግኑ እንጂ አንተ ነኝ አትበል። ቅድስት የኔ ቅድስት የሚሉ አሉ። ሴት ቅድስትም አትባልም፣ ወንድም ቅዱስ አይባልም። ቅድስት እመቤታችን አይደለች? አሃ እሷን የሚወክል እዚህ ውስጥ አለ ማለት ነው። ይከብዳል። እንዲሁ ሲጭኗችሁ ስም አይምሰላችሁ። እንደ ስም አወጣት ከባድ የለም። ግን ያ መከረኛ ዶቄት ሲላስ ነው ሁሉ በዚያን ጊዜ የሚተነፍስ እኔ ገሌ ብያለሁ፣ እኔ ገሌ ብያለሁ። የአንዱ የገማው ይቀራል። በቀደም እንደነገርኳችሁ ዘላለም ሁልጊዜ ሙሉቀን የልጆቹ ስም ነው። የአባትየው ደግሞ ምንድን አሸብር፣ ጊዜው ዘላለም አሸብር፣ አንድ ቀንም ሰላም ሳያድር ሙሉቀን አሸብር፣ ሁልጊዜ አሸብር፣ አንድ ቀን ሰላም ይፈታል። እና እንደ ስም አወጣን እያላችሁ በደላችሁት ሁሉ ምን እኔ እንኳ ስንት እሆናለሁ። እናንተ ደግሞ ገንፎ ስትበሉ መጥቼ እግዚኦ ልል ነው። ብዙ ችግር አለ እና ስም ለማስተካከል ሞክሩ። የማይቀየር ነገር ሃይማኖት ብቻ ነው። የሞተ ስም ይስተካከላል። የከበደ ስም እንደ አቅም ይሰጣል። አዎ አንዱ ስሙ ማነው? አስፈራቸው። ለስንት ሰው ነው የምታስፈራ? ኧረ አባቴ ሰው ጭኖብኝ ነው እኔ ፈሪ ነኝ አለኝ። በኋላ የሆነ ስም ሰጠሁት፣ ሞተ መሰል ጠፋኝ።
አንድ የሚጠይቀኝ ቢኖር ለዚያ እውቀት ብቁ ነው ወይ ብዬ ብመረምር ባዶ ሆኖ ነው የማገኘው። እንግዲህ እኔ ሳይከፋኝ ቀርቶ አይደለም እዚህ የምጮኸው፣ አገሬን አልለቅም ብዬ ነው። እናንተ የማታውቁት እሳት አለ በእኔ ላይ የሚነድ፣ ተመልሶ ግን በአንዳጁ ላይ ነው የሚሄድ። ብዙ መሮጥ ይቻላል፣ መሸሸጊያ የለም። እንዲሁም አንዷ አሳፍራ ብትለቀኝ አሜሪካን ሄጄ የፈረንጅ ሽንት ቤት አጣቢ እሆናለሁ። እዚያ ላይ አባ ኪዳነ ማርያም መባል የለም። መንደላቀቅ መራቀቅ ኢትዮጵያ ላይ ነው። ቢከፋም ቢጠፋም አባታችን መባሉ አይቀርም፣ ህልም ባይኖርም። ከዚያ ግን አባ መባል የለም፣ መከባበርም የለም። የአግዳሚ ወንበር መቀመጫና የአሜሪካን ሰው አከባበር እንደዚያው ነው። ሁሉም እኩል ነው ቁጭ የሚለው። በአግዳሚ ወንበር ላይ ታች የለም አይደል? እኩል ቁጭ ነው። እና ችግራችን ችግር አድርጎ በዚች መከራ በበዛባት ሕይወታችን እስከ መጨረሻ ህቅታ ስጋ በቅቶት እስከሚደፋ ነፍስ በቃች ተብላ ወደ ፈጣሪዋ ሄዳ ፍርዷን እስከምትቀበል እንድንናገር ስለፈቀደ ነው ጌታ። እና እንግዲህ ከነገ ወዲያ ጠዋት ብትቆይ ደስ ይለኛል። 11 እኔ ደርሳለሁ። ግን ሰው ሳትመርጡ ዛሬም ማታ ተማሩ፣ ነገ ተማሩ። ሐሙስ የጠዋትና የማታውን እሸፍናለሁ። እነ መርጌታ እየመሩ ይቆያሉ፣ እመክራቸዋለሁ። ዓርብ ደግሞ መኪና እንዳይቸግረኝ መሳፈሪያይቱ ደህና ናትና ችግሩ በዘለቄታነት ባይቀረፍም በጋላው አስጋብሪ መባል አይቀርም።
ደካማ ሴት እንጨት ታጣና ሰርቶ ለመብላት ደካማ ትሆንና በጎረቤቷ ምጣድ ሲጣድ ታይና ምን ትላለች? እባካችሁ በጋለው አስጋግሩኝ። አሁን እኛ በመኪና መሄዳችን ይህን የመሰለ ነው። ለምሳሌ ዛሬ በአዲስ አበባችን 43 ሚሊዮን የፈጀ መኪና እየተገዛ ነው አይደል? አይ ጉድ! ይህ ካላችሁ እሷ የመንግስተ ሰማይ መኪና ብትገዙ ይህ እኮ ነገር የሚከሰከስ ነው። ብር መቀለጃ ሆኗል። ተመልከቱ። አሁን ቤተ ክርስቲያን አንድ ተስፋ ቢገኝ ከዚህ 43 ሚሊዮን ሳይሆን እንዳረጉት ሆነዋል። ሁሉም ነገር የረከሰው ሰውና ኃጢአት ብቻ ነው። ፍቅርና እምነት ስለሌለ ገንዘቡ ገንዘብ መስሎ መጥቶ ቅጠል ሆነ። መሸከም ብቻ ነው። እናንተም ስላልበረከታችሁ በትእዛዙ ስላልተገኛችሁ ገንዘቡ ቅጠል አሸክሞ በረከትን አነሳባችሁ። አሁን እዚህ ላይ አንዱ አንድ ታክሲ ገዝቶ ቢሰጠኝ አቤት ያለኩ እንዴ ለአባ ኪዳነ ማርያም እኮ መኪና የገዛው እኔ ነኝ እያለ እድሜ ልኩን እያወራ አያስቀምጠኝም እያንኳራ በቃ ጸድቋላ። ወሬው ምን ያደርግ ነበር? አረ መኪናውስ ይቅር ልቡን በሰጠኝ ለቃሉ ይህ ሁሉ ቃል እንዲሳፈርበት ልቡን በሰጠኝ። ቆርቆሮስ ችግር የለም ሀብታም እስካለ እየተንጠለጠልኩኝ እድሜ ለወያላ እድሜ ለደላላ እየተገፋሁኝ ያው መቼም እንግዲህ ለሹፌሮች በፊት እኛ አንመችም፣ ሽማግሌዎችና መነኮሳት ወደ ኋላ ተጣበቅ እየተባልኩኝ እሺ እያልኩ መሄጃ እንደሌለው ባሪያ ለምን አሰብኩት ልደርስ እንጂ ልንደላቀቅ አልመጣሁም። ታዲያ አንድ መኪና ስገባ ምን ይለኛል መሰላችሁ? እሱ ሁሉ ስለተያዘ ከኋላ ቁጭ በል ነው የሚለኝ። ሽጦታል በፊት ሰው እኮ የለም። እንግዲህ የሚወደው የሚወደውን እየለቀመ ሊሆን ነው። ፊቱ ተገኘ ተዚያ ነው መሆኑ። ስንት ነፍስ የሌለው ሞልቷል። ሰው የሚመርጥ ከባድ ነው እና ከማላውቀው አገር ጌታ የተሸጠበትን ቅጠል ከምቆጥር በሀገሬ ተቸግሬ ልናገር ብዬ ነው። አንዱ ችግር ሰምቶ የሚድን ማጣቴ ነው። ሁለተኛው ችግር ትነሳለች እምላት ሀገሬ እንደገና ዝግዝግ ሆነ ጉዳዩ። ታመነ ይመስልና እየመነመነ የሕዝብ ተንኮል ከዚያ ባሰ። ትንሽ ሲያጣ እግዚኦ ይላል፣ ትንሽ ሲያገኝ ደግሞ ይዘላል። የገበሬውን ኃጢአትና ክፋት እናንተ አታውቁ። ቢከፋም ቢበጅም እግዚአብሔር ሊያበቅለው መሬት ሊችለው ወገባችሁ እስከሚቆረጥ የዘራችሁትን ዘራ ስጋ ሽንት ቤት ከተታችሁት። ያ ሁሉ ፀሐይ ሙቆ ቢሞት ሳይቸግራችሁ አስጠርገሽ ሆነ እያላችሁ ይኸው ጠራጊ ታዘዘላችሁ።
ወዲህ መምጣታችሁ ደስ ሲላችሁ ለመመለስ ደግሞ ያለ ሰቀቀን ልግባ በሕይወታችሁ። በይበልጥ ሴቶች ስለ ወንዶቻቸው ሰላም ይጠብቃቸዋል። የእኛ ጻድቅ የሚል ኧረ የነገር ጥፊም አለ፣ ኧረ ግድያም አለ።
ተላቃይ ቢሉሽ ግን እሺ አትይም። ሁሉም አሁን ለመመለስ ሰቀቀን ነው።
ይህ ደግሞ ገዳሙ ስለቸረ እንጂ እንደ ኃላፊነት ሸክም የለም። የትም አትሂድ ቢለኝ ገዳሙ ማለት ነው። ዓለሙ የሚያገኘኝን ያህል ገዳሙ አያገኘኝም። በአንድ ገዳም ሶስት፣ በአንድ ገዳም ሁለት አለ። ምንም ቢራራቅ መሄጃውም ቢያስጨንቅም መንገዱ ቢዘጋም በዚያም አባቶች አሉ፣ በዚያም እናቶች አሉ፣ ይታገላሉ።
በ6 ወር አንድ ቀን ያገኘኛል። ቀጥታ ወደዚህ የመጣሁት ግሸን የነበረውን ሕዝብ ተሰናብቼ ነው። ልቤ እዚህ ነበረ። አንዲት የምነግራችሁ ነገር ትኖራለች። ባለፈው ስንመጣ ከሆነ ቦታ ላይ ቆላው ነው ተዘግቷል፣ መንገድ ነው ጠፍቷል። ምን ታረጉ ትሄዳላችሁ አለና ለቀቀው መኪናው ገብቶ ወረደ ተናግሮ ረዳቱ ምን አለ? እና አባን ይዤ ምንም አልፈራም፣ የሚደረገውን እያደረኩ እሄዳለሁ እንጂ አልቀርም አለና ረዳቱ ተጽናና። መንገዱ ተዘግቷል። አንድ ነገር ሳይገጥመን እዚህ ገብተን አደርን እና እንደዚህ ያለ ቀላል እየሰማችሁ ተዘግቷል ማለት ይቅርባችሁ። ከዚህ የሰማችሁ ሌላ ነው፣ በዚህ ያያችሁት ሌላ ነው። መንገድም ዘመን ያመጣው ነው። ምንም አዲስ ነገር የለም። ለምን ለምኖ ስጡኝ የሚል ሰው እኮ ዘመድ ነው። ጎማ አፈንድቶ ሰውን አጉላልቶ ነፍስ አጥፍቶ የሚዘርፈውስ ይህን ሁሉ ማየት አለባችሁ። አገናዝቡት እንደ ቤታችሁ ችግር የት መጣችሁ መባልም ያለ ነው። ሁሉም በሰቀቀን ስላለ መጠየቅም ያለ ነው። የክብር ቃል ነው። እኛም የማናውቀውን እንጠይቃለን። በገዳማችን እንደው ሰው ይጸድቃል ብለን ሁሉን አንቀበልም። ምርመራ አለ፣ ጥያቄ አለ፣ ቃለ መሐላ አለ፣ ተጠራጥሮ የሚመጣ አለ። እንደው አንዲት ነገር እነግራቸዋለሁ። እንግዲህ አንድ ሰው ሁለት ሆኖ ይሄዳል። እስቲ ይህችን መልስ ለተነገ ወዲያ እንድታቆይ ምንድናት? ሴትም የሆነ አንድ ሁለት ጾታ፣ ሁለት አካል፣ አንድ ስም። እንደ ወንድ ጢም አለ፣ እንደ ሴት ጡት አለ። ሌላው ደግሞ ሁለት ነው። አባቶች ለመጨመር ሴትነት አለ፣ እናቶች ለማሳደር ወንድነት አለ። ይህንን ነገር እንዴት አድርጎ መቀበል? እስኪ ነገር መልሷን አዘጋጅታችሁ ጠብቁ። ምን ማድረግ ይቻላል? ጎባጣን ሲቀብር እንደ ግብር ብትሉ ለብቻ ማኖር ይቻላል። ግን እሳ ተደባልቄ ነው የምኖር ብሎ በሽታውም ያለ ያለንበት ነገር ይህን ይመስላል። ሰው ሲሉን አውሬ እንሆናለን። ክርስቲያን ሲሉን አረመኔ እንሆናለን። ጠፉ ስንባል ብቅ እንላለን። ተማሩ ስንባል እናፈጣለን። ይህ መከራ ይዟቸው አገር ለአገር የሚዞረዋሉ። ለምን ሲደረስባቸው ይጋለጣሉ። አስታውሱ፣ ከባድ ነው የራሱ። እንግዲህ መጽሐፉን እናንተ ባታውቁትም በሚጠቀምበት ይጠቀም ይላል መጽሐፍ። ትቼው ነው ውስጥ። ይህ ደግሞ በሁሉም ነው፣ በሁሉም ልቅ ነው፣ በሁሉም ጾታ ሀጅ ነው። ሁሉም በሁሉም ጾታ ደግሞ ወዳቂ ነው። ይሄ ምን ማድረግ እንደሚቻል አታገኙትም። እና ይህን የመሰለ ስለሆነ እንግዲህ ከዚህ ደርሰናል። አሁን ጌታ አብርሃም ያለው መግለጫ ሰጥተው እመቤታችን ነይ ያን የእሷ ፈቃድ ነው። ሰው የሚለውን አናውቅም። ቅዱስ ጊዮርጊስ ጌታን ሲለምነው ምንድን ነው ያለው? እመቤቴ እንዳልለይ እመቤቴ ጋራ ትንሣኤን ጨምርልኝ። በዚህ እድሉ ከክቡር መስቀሉ ጋር ክቡር አጽሙ መጥቶ ግሸን ደብረ ከርቤ ይገኛል። በዚያ ቦታ ለጥር አስተርእዮ ብትመጡ ብትናዘዙ ሰንጋ ጭናችሁ ቢራ ተሸክማችሁ ባትናውዙ፣ ለመጋቢት 10 ብትመጡ የቀማችሁትን መልሳችሁ የበደላችሁትን ክሳችሁ ከሆነ ዋጋ አለ። ያለበለዚያ መንገድ ትቀራላችሁ። ምንም የገጠመን ነገር የለም። ግሸን እንዳለን መንገዱ ዝግ ነው፣ ግልጽ ነው። ግሸን የዋለ ሁሉ በሰላም ይመለስ ተባለ። ስንደውል ደህና እያለፈ ነው። ግሸን ደርሶ ለመምጣቱ የዕለት ካለው ችግር የለም ሰማን። 23 ስናጣራ ዋልን። 24 ተነሳን። አይናችን ብዙ እያየ ሕይወታችን ብዙ እየቃኘ ሀሳብ ደረስን። 25 እኔን አንድ ቦታ ደረሱኝ። ቀጥሎ እነሱ ገዳማቸው ደረሱ። አንዱ ምን ይለናል? ከዚያ ሁሉ ፍተሻ ጥልቅ ብለ መኪናውን አየና መነኮሳት ማማራችሁ በሰላም ያድርሳችሁ ካለ በኋላ በመካከላችሁ ጠላት እንዳይሳፈርባችሁ ይችን ብቻ ይላል። እንደዚህ ያለ ቃል ኪዳን ቦታ ዲያብሎስ ሕዝቡ ሲመጣበት ብዙ ነው የሚያወራ። ይቅርታ አድርጉልኝና በእነ ስም አይጠሩም ጥሩ አይወራም። ለምን ይሄ ሁሉ ገቢ ቀራ? በእነ ስም አይጠሩም እና ወሬን ተዋግታችሁ ቆርጣችሁ ከወጣችሁ ነው እንጂ ምን ተወራ የምትሉ ዋጋ የላችሁ። ነገ እናንተ ለዚህ ቦታ ሐዋርያ ናችሁ። ነገ እናንተ ሰባኪ ናችሁ። ሰውንም ላኩት። ይችን የተቆረጠች ቀን አስረዝሟት። አሁን እንደናንተ ሀሳብ ቅዳሜ እዚህ ልትደርሱ እሑድ ጀምራችኋችን አስቆጥራችሁ ልትበሩ ሰኞ ደግሞ በረራው ሊጠብቃችሁ ነው አይደል? ለዚህ የተነሳ ምን አደረግን? እንግዲህ ዓርብ ተነስቶ ጉዞ መጀመር ነው። ቅዳሜ ሄዶ የተባለ ቦታ መስፈር ነው። እሑድ እንዲያ እንዲያ ብሎ ሰኞ መብረር ነው። መንገዱ ጨረሰ። የጥምቀትን ጊዜ 7 ቀን የሚል መጽሐፍ የለም። የእናንተ ምዕራፍ ነው፣ አንከለክልም። የወጋ መጋኛ በ7 ቀን አይለቅም። ቆየት ብትሉ ብዙ ተስፋ ነበር። ቸኮላችሁና ገመድ አጡ። አደራችሁን ጸበሉ ለስጋ ነፍስ ለስጋ ደዌ ነው። ቃሉ የፈሰሰው ለነፍሳችሁ ቁስል ነው። እነት ይወስዳሉ ወይ ያለኝ ከእመቤታችን ጋር እረዳዋለሁ ነው ያለኝ። እኔ ሰው የት አለሁኝ? መምጣትን መጥተዋል፣ ትምህርት ቀርተዋል። አሳፋሪ እንጂ አስከባሪ አክል ሕዝብ አልተጫነም። ይቅርታ አድርጉልኝ። ከዚህ የቆዩት ግን ስስታቸው፣ ጉጉታቸው ተመልከቱ። ምንም ጠያቂ የላቸውም እኮ ስንቅ የጨረሰ መሄጃ ያጣ ዘመድ የጠላው ምን የሚል ስልክ ይደወላል። እንቁራሪት ይመስል ውሃ ጠጥታችሁ ልትሞት ነው ወይ የሚል ቤተ ዘመድ ነው ያለው። ያንን ሁሉ መስቀል እየሰሙ በዚህ አሉ። አምላኬ እነሱን ከቁጥር ሳያጎል እንኳን አቆየኝ። ለሌላው መምጣትም አያሳሳኝ፣ መቅረትም አያከሳኝ። ለምን ተያየን? እኔ መምጠራት ነበረብኝ እንጂ እኔ ተማሪ ብዬ መለፍለፍ ነበረብኝ። እንግዲህ አሁን ነገ ወዲያ ለምመጣው አመጣጥ እኛ ልንጠመቅ መጣን እንጂ ትምህርት አላጣንም ብለው እንዳይለጥፏችሁ ለምን ቀራችሁ አትበሏቸው። በዚህ ሁሉ ቁጣ ዘመን መማር ያስጠላቸው
አስፈራችሁ። ስም ነው እንዴ? እንደው ምን ቢቸግር ነው እያደረጋችሁ የምትጥሉት? ፊደል የለም እንዴ በሀገራችን? ቄስ የለም በሰፈራችን? እባካችሁ ስም አስተካክሉ። እንዲሁ እሳት የጠበሰው ልብስ ይሸፍነዋል። ስም የጠበሰው በምን ይሸፈናል? ከባድ ነው እና ሰላም ያውለን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን።